Hi everybody, እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ በአዲስ lesson መጥቻለሁ። እንግዲህ auxiliary verb ብለን ጀምረናል ባለፈው። እንግዲህ ባለፈው lesson ላይ past form እና present form ላይ ምን እንደሚመስል፣ are እና is፣ were እና was የምለው ነገሮችን ያየንበት መንገድ አለ። እንግዲህ ዛሬ ላይ future ላይ ምን እንደሚመስል እንግዲህ በዚህ ቪዲዮ ላይ አጠር አድርገን ያለውን ነገር እናያለን ማለት ነው። Hello, how are you? Fine ይላል everybody. Today we are going to see about future form of auxiliary verb ላይ፣ future form ላይ ምን እንደሚመስል ዛሬ ላይ እናያለን። Example ኦች አሉ። We will ምን example ኡ ምን ይላል? We will be student። ባለፈው ለምሳሌ የ future form ነው። ለምሳሌ present ላይ ምን ይመስላል? We are student ይላል። Past ላይ ደግሞ ምን ይላል? We were student ይላል። እዚህ ላይ we are student፣ እዚህ ላይ we were student ይላል። ስለዚህ ይሄ ማለት ምን ማለት ነው? We are student፣ ስለዚህ ተማሪ ነን ያለን። ይሄ አሁን ላይ እያወራን ያለነው ተግባር ወይንስ ሀሳብ ነው ማለት ነው። Past ላይ ሲሆን ደግሞ ምን ነበርን? ተማሪ ነበርን። ይሄ ድርጊት ከ2 አመት በፊት ሊሆን ይችላል፣ ከአንድ አመት በፊት ሊሆን ይችላል። እንደዚህ ብለን ያወራነው። ስለዚህ አሁን ላይ ደግሞ we are student ካለን አሁን ምንድነን? ተማሪ ነን እያለን ነው፣ ነን እያለን ነው። ወደፊት ሲሆን ደግሞ እንሆናለን፣ አልሆንም። ስለዚህ ወደፊት እንሆናለን የምንል ከሆነ ምን ይሆናል? We will be student። ምን እንሆናለን? ተማሪ እንሆናለን። አሁን ላንሆን እንችላለን ማለት ነው። አሁን ተማሪ ካልሆንን ወደፊት የምንሆን ከሆነ ምን እንላለን? We will be student። ስለዚህ after one year ሊሆን ይችላል፣ ከአንድ አመት በኋላ ሊሆን ይችላል። After 2 year, after one month or 2 months ሊሆን ይችላል። ስለዚህ ምን እዚህ አሁን በዛ አመት ላይ ካልደረስን አሁን ላይ ከሆነን ወይንስ ከአንድ አመት በኋላ የምንሆን ከሆነ ምን እንላለን? እንሆናለን፣ ተማሪ እንሆናለን። We will be student እንሆናለን ነው። ስለዚህ ያው በዚህ ገለጻ ነው የሚገለጸው ማለት ነው፣ future ላይ ማለት ነው፣ auxiliary verb ማለት ነው be እና will we be student, will we be student፣ ተማሪ እንሆናለን ወዴት? ወደፊት ማለት ነው። ወደፊት እንሆናለን ብለን ራሳችን ስንጠይቅ ማለት ነው። We will not be student፣ ተማሪ አንሆንም፣ አንሆንም ብለን not ን አስገብተን ስናወራ አንሆንም ስንል በዚህ ሂደት ነው ማለት ነው። በ it ደግሞ ስንሰራ it will be a car፣ መኪና ሊሆን ይችላል፣ ይሆናል እያልን ነው። ይሆናል፣ መኪና ይሆናል፣ ጥያቄ ሳይሆን ቀጥተኛ አረፍተ ነገር መኪና ይሆናል እያልን ነው። መኪና ይሆናል እያልን ነው ማለት ነው። ጥያቄያዊ ሲሆን will it be a car፣ መኪና ይሆናል እያልን ነው። መኪና ይሆናል እያልን ነው። Not ን ስናስገባ it will not be a car፣ መኪና አይሆንም ወደፊት ማለት ነው። ስለዚህ የፈጠንኩት ብዙ ጊዜ የዚህን የ auxiliary verb ከዚህ በፊት present ም ላይ እንትን past ም ላይ ስለሰራው እኔን ግራ አያጋባችሁም በማለት ነው። ስለዚህ ወደ ሁለተኛ example በምንሄድበት ሰዓት ላይ፣ ወደ ቀጣዩ example በምንሄድበት ሰዓት ላይ፣ more example ላይ ስንሰራ he will be an engineer፣ ምን ይሆናል? An engineer ይሆናል፣ ኢንጂነር ይሆናል እያልኩ ነው። እዚህ ቦታ ላይ ምን ማለት መሰላችሁ? ይሄ ሰውዬ ለምሳሌ ኢንጂነር ለመማር 5 ዓመት የሚያስፈልገው ከሆነ ይሄ ሰውዬ አራተኛ ዓመት ላይ ካለ፣ ስለዚህ ለመመረቅ አንድ ዓመት ነው የሚቀረው። Undergraduate ነው ያለው። ስለዚህ ሳይመረቅ በፊት ወይስ አራተኛ ዓመት ላይ ካለ ኢንጂነር ይሆናል። መቼ? ከ5 ዓመት በኋላ ኢንጂነር ይሆናል ለማለት ነው። ስለዚህ he will be an engineer ይሆናል ብዬ ስል ነው ማለት ነው። ጥያቄያዊ ሲሆን ደግሞ he will will he be an engineer፣ ምን ይሆናል? ኢንጂነር ይሆናል ብዬ ሲገልጽ ጥያቄያዊ ሲሆን እንደዚህ ይሆናል ማለት ነው። Not ን ሲያስገባ ደግሞ He will not be an engineer፣ ኢንጂነር አይሆንም ብለን በዚህ አይነት ሂደት እንገልጻለን ማለት ነው። You ደግሞ እዚህ ጋር ስመጣ you ለምሳሌ you ለ plural form አለ፣ ለ singular form አለ። ስለዚህ እናንተ ስንል፣ አንተ፣ አንቺ ስንል you ን ይተካል ማለት ነው። ስለዚህ እናንተ ሲል እዚች ጋር በዚህ subject ላይ ምን አይወስድም? A የምለውን አይወስድም ማለት ነው። ምክንያቱም plural form ነው። A የምትለው አንድ ሰው፣ አንድ ነገር መሆኑን ይገልጻል፣ ትገልጻለች ማለት ነው። እቺ a የምትለው ነገር ማለት ነው። ስለዚህ you will be a teacher፣ መምህር ትሆናለህ። ወዴት? ወደፊት ማለት ነው። ወደፊት ትሆናለህ ነው። ጥያቄው ሲሆን ደግሞ will you be a teacher፣ መምህር ትሆናለህ ወይንስ ትሆኛለሽ? ምክንያቱም ሁለቱንም ጾታ ስለሚገልጽ ማለት ነው። ስለዚህ negatives ደግሞ you will not be a teacher፣ መምህር አትሆኝም፣ መምህር አትሆንም ማለት ነው። ስለዚህ የመሆን probability በጣም የወረደ ሊሆን ይችላል ማለት ነው። የመምህር የመሆናቸው እነሱ የመሆን ወይንስ አንድ ሰው ከእኛ የምናወራ ሰው መምህር የመሆኑ probability በጣም ዝቅተኛ ሊሆን ይችላል ማለት ነው። ስለዚህ እኔ የምናገረው ሰው ማለት ነው። ስለዚህ አንተ መምህር የመሆን probability በጣም ዝቅተኛ ሊሆን ይችላል ብዬ በሚያስብበት ሰዓት ላይ you will not be a teacher፣ መምህር አትሆንም። ምክንያቱም ይህ ሰውዬ ትምህርት ላይ ደካማ ሊሆን ይችላል ማለት ነው። በዛ አይነት ይዘት እንደዛ ብዬ በሚገባ ልክ ለሱ እንደዚህ ልናገር ይችላል ማለት ነው። ስለዚህ future form ላይ ያለው የ be የምትለዋ verb ሂደት ይህን ይመስላል። Be የምለውን ነገር እንግዲህ ያው በዚህ form ላይ እንደዚህ ሲወራ በዚህ አይነት ሂደት ይመስላል። ከዚህ በኋላ እነዚህ ነገሮች የሚገቡበት ቦታ ሊኖሩ ይችላሉ። ሌላ lesson ካስፈለገ እንግዲህ ሌላ lesson ሰርቼ እንግዲህ ያው የምትማሩበትን መንገድ እፈጥርላችኋለሁ። ለዛሬ ያለኝ ቪዲዮ ይህን ይመስላል። Thank you, bye bye። ስለተከታተላችሁ አመሰግናለሁ።